የካቶሊክ እርዳታ ድርጅት የችግኝ ተከላ አካሄደ። ሐምሌ 24 ቀን 2017 ዓ.ም የካቶሊክ እርዳታ ድርጅት በዛሬው ቀን የሚካሄደውን ብሔራዊ የችግኝ ተከላ መርሃ ግብር በመቀላቀል በኢኩስታ ካቶሊክ ዩኒቨርሲቲ የችግኝ ተከላ መርሃ ግብር አካሂዷል። በችግኝ ተከላ መርሃ ግብሩ የኢኩስታ ካቶሊክ ዩኒቨርሲቲ ፕሬዝዳንት ወንድም ካሱ ፋንታዬ፣ ምክትል ፕሬዝዳንት ወንድም ሳምሶን፣ በካቶሊክ እርዳታ ድርጅት CRS የኢትዮጵያ ፕሮግራም country director አቶ ዘመዴ አበበና የተቋሙ አባላት፣ በአዲስ አበባ ሀገረ ስብከት የሐዋርያዊ ጽሕፈት ቤት ዋና ኃላፊ አባ ጴጥሮስ በርጋ ደናግልና ሌሎችም ተገኝተዋል። የኢኩስታ ካቶሊክ ዩኒቨርሲቲ ፕሬዝዳንት ወንድም ካሱ ፋንታዬ የችግኝ ተከላ መርሃ ግብሩ ሰባተኛው ብሔራዊ የአረንጓዴ አሻራ መርሃ ግብርን በመቀላቀል የተደረገ መሆኑን አመላክተዋል። በመርሃ ግብሩ የተገኙት ክቡር አባ ጴጥሮስ በርጋም የአንድነትና የሰላም መልእክታቸውን በማስተላለፍ በመንፈስና በአገልግሎት ማደግ እንደሚገባ ተናግረዋል። በሰባተኛው ሀገራዊ የችግኝ ተከላ መርሃ ግብር በዛሬው ቀን ችግኞች ለመትከል እንቅስቃሴዎች እየተደረጉ መሆናቸው ይታወቃል።